ኢትዮጵያዊነትን ፍቅር በተግባር የገለጸ ቤተሰብ፣ አያት፣ አባት፣ ልጅ በታሪክ ቅብብሎሽ ስለ ኢትዮጵያ ተነስተው ስለ ኢትዮጵያ የተሰዉበት ታሪክ። የዚህ ቤተሰብ አባላት ፊታውራሪ ዳምጠው ከተማ፣ ራስ ደስታ ዳምጠውና ሪር አድሚራል እስክንድር ደስታ ይባላሉ። የዛሬው ባለታሪካችን በመካከለኛው መስመር ላይ የተቀመጡትን ራስ ደስታ ዳምጠውን ትኩረቱ አድርጓል። በ1886 ዓ.ም የተወለዱት ራስ ደስታ ዳምጠው በቀዳማዊ ኃይለሥላሴ ዘመነ መንግሥት ትልቅ አስተዋጽኦ ማበርከታቸው ይገለጻል። ከዚያም ባለፈ የቀዳማዊ ኃይለሥላሴን ሶስተኛ ልጅ ልዕልት ተናኘ ወርቅን በ1916 ዓ.ም አግብተው በጋብቻ ትስስር ዝምድና ፈጥረዋል። አባታቸው ፊታውራሪ ዳምጠው ከተማ በአድዋ ዘመቻ ከፍተኛ ጀግንነት የፈጸሙ አርበኛ ናቸው። የጣሊያንን ጦር ከባንዳዎቹ ጋር አይቀጡ ቅጣት ቀጥተው አድዋ ላይ በጀግንነት ተሰልፈው በጀግንነት ተሰውተዋል።
ቆራጥ ወታደር በለው በለው ሲል መድፍና መትረየስ ኮከብ ሲመስል።
የአባታቸውን ፈለግ የተከተሉት ራስ ደስታ ዳምጠው ከ1921 ዓ.ም ጀምሮ በደጃዝማችነት ማዕረግ ከፋን አስተዳድረዋል። በ1925 ዓ.ም ራስ ተብለው ሲዳሞንና ቦረናን እንዲያስተዳድሩ ተሾሙ። ይርጋለም ከተማን የሚቆረቆሩት በዚህ የአስተዳደር ዘመናቸው እንደነበር ነው የሚተረከው። በአድዋው ጦርነት በአገር ወዳድ ኢትዮጵያውያን ጀግኖች የአፍረት ማቅ ለመልበስ የተገደደው የጣሊያን ጦር ለበቀል ተዘጋጅቶ ኢትዮጵያን ዳግም ሲወር ራስ ደስታ እንዳባታቸው በጦር ግንባር ተገኝተዋል። በ1928ቱ የጣሊያን ወረራ ወቅት በነገሌ ቦረና በኩል በጄኔራል ግራዚያኒ የሚመራውን የጠላት ጦር ለመመከት ጦራቸውን እየመሩ ወደ ግንባር ዘመቱ።
ጠጡትና አሉ ደሜን ጠጡትና ስጋዬን እንኩ፣ ነገር ግን ሀገሬን፣ ነገር ግን ኢትዮጵያን ድንበሯን አትንኩ። ሰው ለሀገሩ ቢሞት አይጠፋም ታሪኩ።
ለ40 ዓመታት ያህል በጦር መሳሪያና በሰው ኃይል በደንብ ሲዘጋጅና ሲደራጅ ከነበረው የጠላት ኃይል ጋር በጥር ወር 1928 ዓ.ም ገናሌ ዶሪያ ላይ ተፋለሙ። እጅጉን የተደራጀው የጣሊያን ጦር በራስ ደስታ ጦር ላይ በርትቶ ለጊዜውም ቢሆን ድል ቀናው። ለአገር ሉዓላዊነት ራስን እስከ መሰዋት የደረሰ ቃል ኪዳን ያነገቡት ራስ ደስታ ከደጃዝማች ገብረ ማርያምና ከደጃዝማች በየነ መርድ ጋር በመሆን ከጠላት ጋር ከፍተኛ ውጊያ አደረጉ። ከታጠቀው የጦር መሳሪያና የሰው ኃይል በተጨማሪ ከፍተኛ የባንዳዎች ድጋፍ የነበረው የጠላት ጦር በራስ ደስታ ጦር ላይ ክንዱን አበረታ። በእነ ተክለ ጻድቅ መኩሪያ፣ ደጃዝማች ከበደ ተሰማና ጳውሎስ ኞኞ የታሪክ ድርሳናት ላይ እንደሰፈረው ራስ ደስታ እስከ መጨረሻው የደም ጠብታ ድረስ በመዋጋት ለአገራቸው ያላቸውን ፍቅር አሳይተዋል። ቆስለውም ሲዋጉ የነበሩት ራስ ደስታ በመጨረሻ በጠላት እጅ ወድቀው በጥይት ተደብድበው መገደላቸው ተጽፏል። በጠላት እጅ ወድቀው ሳይሆን ባንዳዎች ያሉበትን ቦታ ለጠላት ጠቁመው በማስያዝ መገደላቸውን የሚተርኩም አሉ። ለአገራቸው ሉዓላዊነት በጀግነት የተዋደቁ አገር ወዳድ ጀግና እየተባሉ የሚሞገሱት ራስ ደስታ ዳምጠው እንደ አባታቸው ሁሉ ዘመናዊነትና ስልጣኔ እንዲስፋፋ መትጋታቸው ይተረካል። የትምህርት፣ የመንገድ፣ የመጠጥ ውሃና የጤና መሠረተ ልማቶች እንዲስፋፉ በብርቱ ጥረዋል። አሜሪካንን የመጎብኘት ዕድል ሲያገኙም በስልጣኔያቸው ተደምመው አገሬም እንዲህ ብትሰለጥንና ብትዘምን ደስታዬ ነው ብለው ቢመኙም ሰዎቹን ግን አብዝተው ይጠሉ ነበር። ሁለተኛውን የጣሊያንን ወረራ በተመለከተ አንቶኒ ሞክለር የአፄ ኃይለ ሥላሴ ጦርነት በሚለው መጽሐፉ ይህንኑ እውነት አስረድቷል።
አትግፉኝ አልኩ እንጂ።
የልዑላን አቋም ያላቸው መልከ ቀናና በጣም ቁጥብ ናቸው። ለስለስና እጅግ ዝቅ ባለ ድምፅ የሚናገሩም ነበሩ። ራስ ደስታ የውጭ ሰዎችን ብዙም አይወዱም። የውጭ ሰዎች ብዙም ወደ ኢትዮጵያ ባይመጡ አገሪቱ የተሻለች ትሆናለች ብለው የሚያምኑ ነበር።
በየቀኑ 19 የሚደርሱ አውሮፕላኖችን እያሰለፈ ትጥቅና ስንቅ የሚያቀርቡትን የወገን ኃይል በሚያጠቃው የጠላት ጦርና በከሃዲ ባንዳዎች እኩይ ሴራ ለመበታተን የተገደደው የራስ ደስታ ጦር ክፉኛ ተፈተነ። በስተመጨረሻም የካቲት 16 ቀን 1929 ዓ.ም ራስ ደስታ በፋሽስት በጥይት ተደብድበው ተገደሉ። ለመታሰቢያ እንዲሆንም በአዲስ አበባ ከተማ በስማቸው ሆስፒታል የተገነባ ሲሆን ጎዳናም ተሰይሟል። ራስ ደስታ ዳምጠው የምድር ላይ ቆይታቸው በዚህ መልኩ ሲደመደም በጦርነቱ ወቅት ከንጉሱ ጋር ውጭ አገር የነበሩት ልጃቸው ሪር አድሚራል እስክንድር ደስታ በተለያዩ አገራት በመማር በኮማንደርነት ማዕረግ የባህር ኃይል ምክትል አዛዥ ሆነው ሰርተዋል። ለ17 ዓመታት ያህል አገራቸውን በሙያቸው ማገልገላቸው የሚተረክላቸው ሪር አድሚራል እስክንድር አሟሟታቸው አሁንም ድረስ አስቆጪ መሆኑን ብዙዎች ይመሰክራሉ። በአሜሪካ፣ በእንግሊዝ፣ በፈረንሳይና ጣሊያን በመዘዋወር የተሻለ እውቀትና ክህሎት የቀሰሙት ሪር አድሚራል እስክንድር ደስታ ከቀዳማዊ ኃይለሥላሴ ልጅ የተወለዱ በመሆናቸው ብቻ ደርግ በግፍ እንዲገደሉ ከፈረደባቸው 60ዎቹ የንጉሡ ሹማምንት አንዱ ሆነዋል። የዚህ ቤተሰብ ታሪክ እንዲህ ተደመደመ። ኢትዮጵያን አላስደፍርም ያሉት የራስ ደስታ አባት ፊታውራሪ ዳምጠው ከተማ አድዋ ላይ በጀግነት ተሰልፈው በጀግንነት ወደቁ። የአባታቸውን ፈለግ ተከትለው የደቡብ ኢትዮጵያን ጦር በተለይም የሲዳሞን ጦር በማነቃነቅ ለፋሽስት ሹማምንትና ባንዳዎች ራስ ምታት የነበሩት ራስ ደስታ ዳምጠው በፋሽስት ጣሊያን ሕይወታቸው አለፈ። ልጃቸው ሪር አድሚራል እስክንድር ደስታ በደርግ ዘመን በግፍ ተገደሉ። ለሀገራቸው ክብርና ሉዓላዊነት በጀግነት ተሰልፈው ያለፉት ራስ ደስታ ዳምጠው የተገደሉበትን የካቲት 16 ቀን 1929 ዓ.ም መነሻ በማድረግ ከበዛው ታሪካቸው በጥቂቱ ነገርናችሁ።
ይሏታል የክፉ ሰው ዋሻ ምን አለም ይሏታል።